Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጣም ቀላልና በአጭር ቀን የሚደርስ የጠላ አሰራር ይዤላችሁ ቀርቤያለሁኝ። ትወዱታላችሁ። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁኝ። ወደ አዘገጃጀቱ እንሄዳለን። ስራዬን ስጀምር የምጠቀመው ስንዴ ይህንን ይመስላል። ጠቆር ያለውን ስንዴ ነው የምጠቀመው እንደምታዩት። አሁን በመጀመሪያ ስንዴውን አምሰዋለሁኝ። የምትፈልጉትን ያህል መጠቀም ትችላላችሁ። እኔ 2 ኩባያ እጠቀማለሁ። ከዛም ስንዴውን ገባ አድርጌ አምሰዋለሁ። ማንኛውንም ነጩንም ስንዴ መጠቀም ትችላላችሁ። እኔ ያው ይሄንን ጥቁሩን መርጫዋለሁኝ፣ ጠቆር ያለውን። ይኸው እንደምታዩት ስንዴው በዚህ መልኩ እያመስኩት ነው። እኩል አድርጌ ነው ያው እጄን ሳላቋርጥ። ስንዴውን እንግዲህ ይኸው በዚህ መልኩ እንደዚህ እያመስኩት ነው። እናንተ በገብስም ማድረግ ትችላላችሁ። እኔ ግን እስቲ በስንዴ ደግሞ እንዴት አይነት ቆንጆ ጠላ እንደሚወጣ ላሳያችሁ። በስንዴው አዘጋጅቼዋለሁ። እጄን ሳላሳርፍ ነው የማማስለው፣ እኩል እንዲሆንልኝ ማለት ነው። አንዱ ብስል አንዱ ጥሬ እንዳይሆን እኩል አይነት አበሳሰል እንዲበስል በዛ መልኩ ነው የማምሰው። ተመልካቾቼ ይኸው እንግዲህ ስንዴውን እንደዚህ ሆኖ አምሸዋለሁኝ፣ ይበቃዋል። አሁን ከእሳት ላይ አውርደዋለሁኝ። ይኸው እንደዚህ ይሄንን ይመስላል። በዚህ መልኩ ይበቃዋል። ትንሽ ቀዝቀዝ ይበልና ደግሞ ተመልሼ እመጣለሁ። ተመልካቾቼ ስንዴው በዚህ መልኩ ቀዝቅዞ ተመልሼ መጥቻለሁኝ። አሁን ለጠላው የሚያስፈልገን ግብአት እዚህ ጋር ጌሾ አለኝ። ጌሾ ድፍኑንም ጌሾ መጠቀም ትችላላችሁ። እኔ አጋጣሚ ይሄ ስለነበረኝ እንደዚህ የተፈለጠው እሱን ነው የምጠቀመው። እርሾ አልጠቀምም። በእርሾ ፋንታ ጥቁሩን ስኳር ነው የምጠቀመው። በመጀመሪያ እንግዲህ ያው እቺ እንስራዬ ናት፣ መጥመቂያዬ ናት። እሷን እንትን እላታለሁ፣ አጥነዋለሁኝ። ወይራ የለኝም የማጥነው፣ ያው በዚሁ በጌሾ እንጨት አድርጌ እንደዚህ አጥነዋለሁኝ። ትንሽ አድርግና ያው ጌሾ ጌሾ እንዲል ማለት ነው። በዚህ መልኩ አድርጌ እንደዚህ አድርጌ አጥነዋለሁ። እናንተ ደግሞ ያው እንትኑ ካላችሁ፣ ወይራ ካላችሁ በወይራ ማጠን ትችላላችሁ። ንጹህ እንዲሆን ነው፣ ታጥቦ በደንብ ጠላ ጠላ እንዲል ማለት ነው። እንደዚህ አድርጌ አጥነዋለሁ። ካጠንኩት ይበቃዋል። ይኸው እንደምታዩት ዋናው መታጠኑ ነው። እሳቴን አሸሻለሁ። በመቀጠል ያው የአመስኩትን ስንዴ ውስጡ እጨምረዋለሁ።
ስንዴውን ከጨመርኩ በኋላ ያው ጌሾውን 2 የሾርባ ማንኪያ የሚሆን ነው ጨምረዋለሁ። ከዛም ስኳሩን አድርጋለሁ። ስኳሩ ያው እንደነገርኳችሁ እንዲፈላ ነው። በእርሾ ፋንታ ስኳሩን የተጠቀምኩት። በመቀጠል እዚህ ጋር ውሃ አዘጋጅቻለሁ። ቀዝቃዛ ውሃ ነው። ውሃውን አድርጋለሁ። በጣም አፉ ድረስ አልሞላውም፣ ግን ያው አስፈላጊ ነው። ከዛም በንጹህ ማማሰያ በንጹህ ነገር እንደዚህ በጠብጠዋለሁ። ያው እንደ እቃችሁ ልክ ነው ውሃውን የምታደርጉት። እኔ ለዚህ ያው እቃው ስለሚይዝልኝ 3 ጆግ ስለያዘ ከግማሽ አድርጌያለሁኝ። እናንተ በምትሰሩት በመጠናችሁ ማድረግ ትችላላችሁ። እና ይኸው እንደዚህ በጠብጠውና በዚህ መልኩ ለ3 ቀን ቁጭ አድርገዋለሁ ማለት ነው። በራሱ ሰዓት ይፈላል። ሲፈላ ደግሞ እንግዲህ ከ3 ቀን በኋላ ምን እንደሚመስል አሳያችኋለሁ። እንደዚህ ሆኗል። ተመልካቾቼ ዛሬ ደግሞ ጠላችንን ለማየት በሶስተኛው ቀን ተመልሼ መጥቻለሁኝ። በዚህ መልኩ ሸፍኜው ነው ያቆየሁትኝ፣ ያው ሙቀት እንዲያገኝ፣ ብርድ የለም ግን ያው በዚህ መልኩ ደግሞ ሞቅ ሲለው በደንብ እንዲፈላ በማለት እንደዚህ ሸፍኜ በሁለት ጨርቅ አቆይቼዋለሁ። ይኸው እንደምታዩት ፈልቷል። ይታያችሁ ከሆነ እዚህ ጋር አረፋ አለው። አሁን ደግሞ ቀድቼ ምን እንደሚመስል አብረን እናየዋለን። እዚህ ጋር ማጥለያና ጆግ አለኝ። ይህንን ይመስላል። አሁን እቀደዋለሁ፣ ያው አጠለዋለሁ ማለት ነው። በሶስተኛው ቀን ቀጠን ያለ ነው የሆነው፣ ግን ያው ቆንጆ ጠላ እንደሚሆን እርግጠኛ ነኝ። ሽታው ታዩ ልነግራችሁ አልችልም እንደሚመስል። ቀድቼ ደግሞ እስቲ ብርጭቆ ላይ አሳያችኋለሁ። ይህን የመሰለ ይኸው ስንዴው በዚህ መልኩ ጠሏል ከጌሾ ጋር። አሁን ብርጭቆ ላይ እቀደዋለሁ። ይታያል አይደል? ይኸው ይሄንን ይመስላል። እናንተም ከ3 ቀን በላይ ማቆየት ትችላላችሁ። እኔ ግን ያው 3 ቀን ይበቃዋል። ከለሩም በጣም ቆንጆ ነው። በጣምም ቀጭን አይባልም። ጥሩ የሆነ የጠላ በቀላሉ አሰራር ነው። እዚህ ደግሞ ጣዕሙ የምር በጣም ነው የሚጣፍጠው። ይህንን ይመስላል እንግዲህ ወዳችሁታል ብዬ ተስፋ አድርጋለሁኝ። እናንተም ከወደዳችሁት ስሩት። በጣም ቀላልና በ3 ቀን ያው የሚደርስ ነው። ከዛ በላይ ማቆየት ትችላላችሁ፣ ግን በቂ ነው። 3 ቀን ቆንጆ የሆነ ጠላ ነው። ይህንን ይመስላል። ቀላል፣ በንጹህ እህል ምንም ነገር ያልተደባለቀበት ለእናንተ ይጠቅማችኋል ብዬ ይዤ ቀርቤያለሁኝ። ይኸው እንደምታዩት ፈልቶ ወደ ታች ዘቅጧል ስንዴው አያችሁት? እና ይህንን ይመስላል እንግዲህ ሞክሩት። ለዛሬ በዚህ ላይ ያበቃለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።